በኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ለወጣቱ የተሰጠ ወቅታዊ መልእክት። ኮንሶ በአንዳንድ ጨካኞች ስሟ ሲጠፋ ማየት ማናችንም የምንወደው ድርጊት አይደለም። ኮንሶ በዘጠኝ ጎሳ ቀመር የተዋሃደ፣ በአዳም ዘር አንድ ግንድ የተዋቀረ፣ በመልካም ስብዕና የታጠረ፣ የታታሪነት ተምሳሌት መገለጫው የሆነ ሕዝብ እንጂ ምናልባትም ጥላቻ፣ ክፋት፣ ተንኮልና መጥፎ ድርጊት የኮንሶዎች መገለጫ አይደለም። የዘጠኝ ጎሳ ውህድ የአንድ ቤተሰብ ልጆች ነን እንጂ ልዩነት ውስጣችን የለም። ኮንሶ ፍቅር ነው። ኮንሶ ስራ ወዳድና ፍጹም ኢትዮጵያዊ ነው እንጂ እውር በሚነዳው የሚሳፈር እውር አለመሆኑን በተግባር አሳይ። አንተ ትላንት የማይገባህን መራራ ጽዋ የተጎነጨህ፣ ያልዘራኸውን እንክርዳድ ያጨድክ ደግ ሕዝብ ሆይ፣ የኮንሶ ወጣት ሆይ፣ ከዚህ ወዲህ ችግርን፣ ስቃይን፣ ስደትና በደልን ማየት አንፈልግም። የኮንሶ ጨዋነት ሲሰበክ፣ ባህልና ቋንቋው ሲዘከር፣ ስለ አንድነቱ ሲዘመርና ዝምድናው ሲደመር ማየት እንጂ ሀገር አፍራሾችን ቆሞ የማየት፣ በኢትዮጵያ ብልጽግና ኮንሶን ከማበልጸግ የመሰረተ ቢስ ኃይሎችን ተከታይ እንደማትሆኑም ተስፋ አደርጋለሁ። ውድና የተከበራችሁ ወጣቶች፣ ዛሬ በርካሽ ጥቅም የተደለሉ ግለሰቦች በፌስቡክ ገጾቻቸው ጽሑፎቻቸውን እየለጠፉ ተቆርቋሪ መስለው የኮንሶን ወጣት የነገን ተስፋ የሚያጨልም ቃላትን እየወረወሩ ለቁጣ የሚያነሳሱ ከፌስቡክ አርበኞች አጀንዳ ተጠንቀቁ። የኮንሶ ወጣት ስማኝ፣ የኮንሶ ወጣት ስሚኝ። ከዚህ በኋላ ግጭት፣ ከዚህ በኋላ አለመደመር፣ ከዚህ በኋላ ትንኮሳና ስድብ አያዋጣንም። ወንድም ከወንድሙ፣ እህት ከእህቷ ጋር በአእምሮ፣ በአስተሳሰብና በተግባር መበልጸግ አማራጫችን ነው። እናንተ ከዚህ በኋላ የምትወደሱ፣ ባህላችሁን የምትጠብቁ፣ ጥላቻን በፍቅር፣ ብልጽግናን በጥበብ በመያዝ አለኝታነታችሁን የምታሳዩበት ጊዜያችሁ ነውና ተጠቀሙበት። እውቀታችሁን፣ ጉልበታችሁንና አቅማችሁን ሁሉ ተጠቅማችሁ ለጥላቻ ሳይሆን ለፍቅር፣ ለማፍረስ ሳይሆን ለመገንባት፣ ድህነትንና ጉስቁልናን አስወግዶ ወደ ተሻለ የእድገት ማማ ተባብራችሁ ልትሰሩም ይገባችኋል። በትንሽ ነገር እልህ አትያያዙ። አነካኪዎች በጥበብ ብለጧቸው። ለክፉ ስብከት ጆሮአችሁን አትስጡ፣ አታውሱ። በጠቃሚ ሐሳብ ከሚሞግት እንጂ በጭፍን ጥላቻ ከሚጮኹ ኃይላት ተጠንቀቁ፣ ከቶም ተጠበቁ። ከእናንተ በላይ ለኮንሶ የሚያስፈልግ ትውልድ እንደሌለም በእርግጥም እወቁ። ጊዜያችሁን ሊቀሟችሁ ከሚርመሰመሱ ተኩላዎችም ተጠበቁ። ከፍ በሉ እንጂ ዝቅ እንዳትሉ። ለመውደድና ለፍቅር ተሸነፉ። ለፍቅር ብቻ ኑሩ እንጂ ለጥላቻና ተንኮል ቦታ አትስጡ። ለወንድሞቻችሁም የይቅርታ ልብ ይኑራችሁ። ታላላቆቻችሁን በማክበር የፈጣሪን ጸጋና ምሕረት ልበሱ። እናንተ ብርቅዬና የምንወዳችሁ የኮንሶ ወጣት ሆይ፣ ከፍጹም ፍቅርና ከፍጹም ኮንሶነት የመነጨ ምስክርነቴን ስሙ። የምትወዱትን ባንዲራ ከፍ አድርጉ እንጂ ዝቅ አታድርጉ። ሳይማር ያስተማረንን ምስኪኑን አርሶ አደራችንን ለምርታማነት የሚያግዝ ምርጥ ዘርና ምርጥ አስተሳሰብን እንመግበው እንጂ በሕይወቱ ላይ ሌላ ምሬትን የሚያመጣና ምርትን ሳይሆን ምሬትን ከሚጨምሩ ሐሳብ ጋር አትዋሄዱ። ለመጥፎ ነገር ቦታ እንዳትሰጡ፣ ከቶም የማይጠቅም እንክርዳድ ነውና አንቅራችሁ ጣሉ። ለውሸታሞች ቆመን የእውነት መሞት ይብቃን። የሕይወት ዋጋ መክፈል ይብቃን። ያለፈው ይበቃናልና። ኮንሶነት ከምናወራው በላይ ነውና ዛሬ ላይ ሆነን ነጊያችንን እንይ እንጂ በዛሬያችን ቀልደን ነጊያችንን ለማጨለም፣ እኛን ለማዘናጋትና በጊዜያችን ለመቀለድ ለሚሯሯጡ እድል አትስጧቸው። የኮንሶ ወጣት ሆይ፣ ለፍቅርና ለአብሮነት እንጂ የክፋት ሎሌ ሊያደርጓችሁ ከሚፈልጉ ኃይላትም ተጠንቀቁ። ክፉዎች የሚያሸክሟችሁ የጥላቻ አስተሳሰብ ነገ የህሊና ካንሰር ነውና ራሳችሁን እንጂ እነርሱን አትምሰሉ። ውሎ አድሮ ካንሰር የሚያመጣብን የጥላቻ አስተሳሰብ ላለመሸከም ከልብ እምቢ በሉ። በልባችሁ የምትሸከሙት ፍቅር የነገ ስንቅም እፎይታና የጽድቅ ፍሬ ነው። በልባችሁ የምትሸከሙት ጥላቻ ግን ለኩነኔ የሚሆን የእግር እሳት ሆኖ ይለበልባል። የአልጋ ላይ አባ ጮጋሬ ሆኖም ይኮሰኩሳል፣ ልብን ይመርዛል።
በምትሄዱበት ሁሉ እየተከተለ ሕሊናችሁን ይረብሻችኋል። የመኖር ተስፋን ያጨልማል። ከሉሲፈር አወዳጅቶ ከፈጣሪ ያጣላል እና ታሞ ከመማቀቅ አስቀድሞ መጠንቀቅ ነው ምክሬ። ወጣት ሆይ፣ ከእንክርዳድ ምርጡን፣ ከጥላቻ ፍቅሩን፣ ከኪሳራ ትርፍን፣ ከጨለማ ብርሃንን ለመምረጥ ዛሬያችሁን ተጠቀሙበት። መልካሙን አስቀጥለን፣ ክፋትን አስወግደን፣ ክፉዎችን ገርተን፣ የሚሰሙንን መክረን፣ ስርዓትን አክብረንና አስከብረን፣ የነገያችንን የተስፋ ብርሃን ፍንጣቂን እያየን ራሳችንን ብሎም ትውልድን እንታደግ። በመጨረሻም ድል፣ ፍቅር፣ ቤተሰባዊነትና አንድነት ለኮንሶ ወጣት ይሁን እያልኩ፣ በርትተን ያለንን አካፍለን ለልማት እየተጋን አገራችንን ኢትዮጵያና ኮንሶን ከክፉዎች ሴራ፣ ከማይጠቅማት አጀንዳ አራጋቢዎችና ውድቀቷን ከሚሹ ለመታደግ የኮንሶ ወጣት አደራ አለብህና ግዴታህን ተወጣ እላለሁ። አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝባችንን ይባርክ። በወጣቱ አብሮነት ኮንሶን እናለማለን፣ ችግርን እንሻገራለን ይላል የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ።
Mara jabana.